ፈጣሪ የተላከ ደብዳቤ። ይድረስ ለምወድህ ልጄ፣ ይህንን ደብዳቤ ዛሬ ላኩልህ ረሳኸኝ የሚለውን ድምፅህ ዙፋኔ ጋር ደርሶ ስለሰማሁት ነው። ደብዳቤ አጠገብ ለሌለ ሰው ይላካል። እኔ ግን አጠገብህ ሆኜ ልኬልሃለሁ። ስማኝ ልጄ፣ እንዴት እኔ አንተን እረሳሃለሁ? መርሳትስ በእኔ ባህሪ ውስጥ አለን? እኔ ማስተዋል ነኝ። ልጄ ሆይ፣ አንተ መልክህን ትረሳ፣ አንተነትህንም እንኳን ትረሳ ይሆናል። እኔ ግን መልኬን አንተ ውስጥ ያለውና ከቶ አልረሳህም። መጀመሪያ አፈር ጭሬ እስትንፋስን ሰጥቼ መልኬንና አርአያዬን ምሳሌንም አንተን ውስጥ አስቀምጬ ነበር። አንተ በገነት ኃጢአት ሰርተህ መልክህን ስታጣ እኔ በአንተ ምድር ኃጢአት አልባ ሆኜ መልክህን መለስኩልህ። ልጄ ሆይ፣ ዋጋ የከፈልኩብህን እኔን አባትህን እንዴት ረሳኸኝ ትለኛለህ? ይህን ቃል እንኳን ልትናገረው ገና ሲታሰብ ማልቀስ ነበረብህ። ሙሽራ ዝርግፍ ጌጧን አትረሳም። አንተ ግን ለእኔ ከዚህ በላይ ነህና ከቶ አልረሳህም። አንተ በእኔ ጥበቃ ስር ነህና ደህና ነህ። እኔ ግን ገና ፍቅሬን አላወክልኝምና የሕማምም ሰው አደረግከኝ። ልጄ ሆይ፣ እንኳን የሚጠቅምህን የማይጠቅምህም ንግግርህ ይሰማኛል። ረሳኸኝ ስትለኝ ግን ከሁሉ ይልቅ በድለሃል። ልጄ ሆይ፣ በዘላለም ፍቅር ወድጄሃለሁ። ዓይኖቼም ያዩሃል። አንተን ለማየት ፀሐይም አያስፈልገኝም። በጨለማም አንተን ሳይ አልጠግብም። ጆሮዎቼም ይሰሙሃል። ዙፋን የዘረጋሁት ችሎት የተቀመጥኩት ይመርብኝም ብዬ አይደለም፣ አንተን ልሰማ ነው። ልጄ ሆይ፣ አንተ እየረሳህ እንጂ እኔ አልረሳህም። የዛሬ 2000 ዓመት አንተ ጋር በሥጋ መጥቼ ስለ ጸጉርህ ነግሬ ነበረ። አንተ ግን ጌታ የረሳኸኝ በቁሜ መውደቄ ነው ትላለህ። እንኳን አንተ አንዲቷ ጸጉርህም አትወድቅም። ችግርና ጭንቅህም ጸጉርህንም ቆጥሬ አውቀዋለሁ። ልጄ ሆይ፣ የአንተ ጸጉር መቆጠር ፍቅሬን እንጂ ክብሬ እንዳልሆነ እወቅ። ብዙ ችግር መሄጃ አሳጥቶ ይሆናል። እኔ ግን ቀኝህን ይዤ ያለውና ሁሉን ታልፋለህ። እኔ አባትህ ነኝ። አባትነቴን አምነህ ጸሎት እንድትጀምር አባታችን ሆይ በለኝ ብዬሃለሁ። ይህንን ከረሳህ ብዙ ነገር ትሳሳታለህ። አስታውስ ልጄ፣ ሁለቴ ፈጥሬ እንዴት እረሳሃለሁ? መጀመሪያ ሳትኖር አምጥቼ፣ ሁለተኛ ደግሞ ስትጠፋ አግኝቼ አሳይቼሃለሁ። ቀራንዮ የተቆረሰው ሥጋዬ የፈሰሰው ደሜ ለዚህ ምስክሬ ነው። ላንተ ምን ያልሆንኩልህ አለ? እንጀራም ውሃም ልብስም መንገድም እውነትም ሕይወትም ትንሣኤም በቃ ሁሉን ሆንኩልህ። አንተ ግን ረሳኸኝ ትላለህ። እኔስ ሰማሁህ። በእኔ አባትነት የሚረኩ ግን ረሳኸኝ ስትል እንዳይሰሙህ። ልጄ ሆይ እወድሃለሁ። የአስተዳደር ደንቤ ፍቅር መሆኑን የጻፍኩልህ በደም ቀለም ነው። እግዚአብሔር ከእኔ ጋር ከሆነ ይህ ሁሉ ለምን ደረሰብኝ አትበል። ልጄ ሆይ፣ ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። በምድር ሳለህ መከራ አለብህ ብዬሃለሁ። የመከራ ልብስ ግን በልክ ተሰፍቷል። አንተ በምሬት ስትከሳ የመከራ ልብሱ ይሰፋሃል፣ ይበዛብህማል። በዚህ ጊዜ ረሳኸኝ ከምትለኝ ተመስገን በለኝ። መውጫ በሩ ያኔ ይታይሃል። ወርቅ ከጭቃ ውስጥ ወጥቶ ወርቅ አይሆንም፣ ግዴታ በእሳት ማለፍ አለበት።
አንተም ካፈር ተነስተህ ሰው ብቻ ነህ። የእውነት ክርስቲያን እንድትሆን እንደ እሳት በሚፈትን መከራ ማለፍ አለብህ። አንተንም ለመጠበቅ ፈረቃ የለኝም። ውድ አባትህ እግዚአብሔር።